አልሐምዱሊላህ ወበዕድ። መልካም የትዳር አጋር ማግኘት መታደልና የስኬት ምልክት ተደርጎ ይወሰዳል። መጥፎ የትዳር አጋር ደግሞ የዕድለቢስነት ጠቋሚ ተደርጎ ይወሰዳል። ነቢዩ ዓለይሂ ሰላቱ ወሰላም ይህን በተመለከተ ግልጽ ሐዲሶችን ተናግረዋል። أربع من السعادات ብለዋል። አራት ሁኔታዎችን ማግኘት ወይም ደግሞ ከአራት መገለጫዎች ውስጥ አንዱንም ሁለቱንም ያገኘ ሰው የእድለኛነትና የስኬታማነቱ ምልክት ተደርጎ ይወሰድለታል አሉ። ከነዛ ከአራቱ ጉዳዮች ውስጥ አንደኛው አልመርአቱ ሷሊሃ መልካም የትዳር አጋር መሆኗን ነቢዩ ዓለይሂ ሰላቱ ወሰላም ገልጸዋል። መልካም የትዳር አጋር ወሳኝ ለመሆኑ አንድ ሰው ለትዳር በሚያጭበት ጊዜ ለትዳር ሴቶች ወይም ደግሞ ወንዶችም እንደዚሁ ሴቶች ወይም ወንዶችን በሚፈልጉበት ሰዓት ምን ላይ ትኩረት ማድረግ እንዳለባቸውም فاظفر بذات الدين تربت يداك ብለው ነቢዩ ዓለይሂ ሰላቱ ወሰላም መክረዋል። ዲን ያላትን ልትመርጥ ይገባሃል፣ በዚህ ላይ አደራ ብለው ጠቁመዋል። በሌላ ሐዲሳቸውም إذا أتاكم من ترضون دينه وخلقه فزوجوه፣ ዲኑን የምትወዱለት ስብዕናውንና መልካም ስነ ምግባሩን የምትወዱለት ሰው ካጋጠማችሁ ልትድሩት ይገባል ብለውም ጠቁመዋል። በሌሎች ሐዲሶቻቸውም ላይ ነቢዩ ዓለይሂ ሰላቱ ወሰላም የመልካም የትዳር አጋርን ጥቅምና ውለታ ከመጠቆም ባሻገር መጥፎ የትዳር አጋር ምን አይነት መዘዝና ሰቆቃ እንደሚያስከትሉም ጠቁመዋል። የዕድለቢስነትና የመጥፎነት ምልክት ከሚደረጉ ጉዳዮች ውስጥ አንደኛው ሰይአቱል ኹሉቅ የሆነች የትዳር አጋር ነገረኛ፣ ምላሳ፣ መጥፎ ስነ ምግባር ያላት ሚስት እንደሆነች ነቢዩ ዓለይሂ ሰላቱ ወሰላም ጠቁመዋል። واستعاذ من ذلك ከዚህም ነቢዩ እስቲዓዛ አድርገዋል። አላህ ሆይ ከመሸበቴ በፊት وأعوذ بك من امرأة تشيبني قبل المشيب ከማርጀቴ ወይም ደግሞ በተፈጥሯዊ በሆነው ሂደት ነጭ ጸጉር ከማብቀሌ ወይም ደግሞ ከመሸበቴ በፊት እንዲሸብት ከምታደርገኝ ሴት ጨቅጫቃ፣ ነዝናዛ፣ መጥፎ ስነ ምግባር ካላት ሴት በአንተ እጠበቃለሁ ብለው ነቢዩ ዓለይሂ ሰላቱ ወሰላም ዱዓ አድርገዋል። ይህም ምን ያክል ወሳኝ እንደነበረ የሚጠቁም ነው። በርካታ የሰሓባዎች ምንሁም ኢብኑ አባስ ከታቢዮችም ደግሞ እንደ አጣእን ይመስል የነቢዩላህ ዘከርያ ባለቤት በጣም መጥፎ ስነ ምግባር የነበረ ያለባት ጨቅጫቃ ምላሳም እንደነበረች ይገልጻሉ። ለዚህም አላህ ሱብሓነሁ ወተዓላ ወአስለሕና ለሁ ዘውጀሁ የትዳር አጋሩንም አስተካከልንለት ማለቱ የትዳር አጋሩ መጀመሪያ ላይ መጥፎ ስነ ምግባር ነበራት ይላል ኢብኑ አባስ። እንዳውም ካነት አቂረን ላ ተሊድ መውለድ የማትችል መሃን ነበረች አሉ። አጣ ደግሞ ወካነት ጠዊለተ ሊሳን ሰይአተ ልኹሉቅ መጥፎ ስነ ምግባር ያለባት በነገር የምትነድፍ ምላሳም ነበረች። እናም አላህ ሱብሓነሁ ወተዓላ ልጅን ዘከሪ ያሕያን ወፈቃቸው። ይህን ያሕያን ሰጣት፣ መሃንነቱን በዚህ መልኩ አስወገደላት። መጥፎ ስነ ምግባሯንም ደግሞ በመልካም ስነ ምግባር ቀየረላት። ለዛም አላህ ሱብሓነሁ ወተዓላ ውለታውን በዚህ መልኩ ወወሀብና ወአስለሕና ለሁ ዘውጀሁ ብሎ አላህ ሱብሓነሁ ወተዓላ ባለውለታ መሆኑን ገለጸ ይላል። መጥፎ ስነ ምግባር ያላቸው የትዳር አጋሮች በዱንያ ላይ ከትዳር አጋራቸው ጋር የመኖር እድላቸው የመነመነ ነው። لذلك يقولون إذا كانت المرأة طويلة اللسان يكون أيامها قصيرا في قلب زوجها وبيته። አንድ ሴት ምላሷ በረዘመ ቁጥር በባሏ ልብ ውስጥ የሚኖራት ቦታ እንደዚሁም በባሏ ቤት ውስጥ የመኖር እድሏ እያጠረና እየመነመነ ይመጣል ብለዋል። ይህንን ሂደት የሚጠቁም አንድ ክስተት ኢብኑ ሐሰኑል በስሪ ረሒመሁላሁ ተዓላ ያጋጠመውን ይጠቅሳል። ከዕለታት አንድ ጊዜ ወደ መካ ባቀናበት አጋጣሚ يريد بذلك أن يشتري ثوبا ልብስ ለመግዛት በማሰብ فدخل سوقا የሆነ የገበያ ማዕከል ውስጥ ገባ። የሆነ ሱቅ ውስጥ ሲገባ فوجد عند ذلك رجلا يحلف ويكثر الحلف بالله በተደጋጋሚና በብዛት በአላህ የሚምል ሻጭ ሰው አጋጠመው። ይህም አሁንም ወላሂ ይላል፣ አሁንም ወላሂ ይላል። እንደዚህ መማል መገለጫው ነው። ويمدح سلعته እቃውን ደግሞ ያወድሳል፣ ያደንቃል። እና ይህን ሰው ሲመለከት أما من هذا فلا ينبغي أن نشتري منه ከዚህ ሰውማ ፍጹም ልንገዛ አይገባም በሚል ይህን ሱቅ ተወና ወደ ሌላ ሱቅ አመራ። ከሌላ ሱቅ ልብስ ገዛ። ከዚያም በኋላ ከ2 ዓመት በኋላ فلما قدمت مكة للحج ሐጅ ለመፈጸም ከ2 ዓመት በኋላ ተመልሼ ስመጣ فوقفت عند ذلك الرجل እዛ ሰውዬ ዘንድ ሄድኩኝ አለ። فوجدته አገኘሁት፣ لكن حاله تغير ነገር ግን ባህሪው እንደፊቱ አልነበረም፣ ተቀይሯል። Totally ሙሉ በሙሉ ተቀይሯል። መሐላ ያበዛም ነበር።
እቃውን ያላግባብ አያደንቅም፣ አያወድስም። ውሸት የሚባል ነገር የሚንጸባረቅበት አይነት ሰው አልነበረምና እና ما الذي أخرجك من حالك الذي كنت عليه፣ ከዚህ በፊት ከነበርክበት ሁኔታ የቀየረህ ምንድን ነው? ከዚህ ከ2 ዓመት በፊት በብዛት ስትምል፣ በብዛት እቃህን ስታወድስና ስታደንቅ ነበር ማቀህ። አሁን ያ ሁኔታህና ያ ባህሪህ እንዲቀየር ያደረገው ምክንያቱ ምንድን ነው ብሎ ያንን ሰው ይጠይቀዋል ሐሰኑል በስሪ። ሐሰኑል በስሪ ሲጠይቀው ያ ሰው ምን ብሎ መለሰለት? ከ2 ዓመት በፊትማ كانت عندي امرأة سيئة الخلق፣ መጥፎ ስነ ምግባር ያለባት ጨቅጫቃና ነገረኛ ሚስት ነበረችኝ። وإذا أتيتها بالقليل نذرته፣ ትንሽ ነገር ሳመጣላት ታጣጥልብኛለች፣ ታናንቅብኛለች፣ ይብል እንድናደድ እንድበሳጭ ታደርገኛለች። وإذا أتيتها بالكثير፣ ብዙ ይዤ ስመጣ قللته፣ እንደ ተራ ነገር አድርጋ ነው የምትወስደው፣ በትንሽ ነው የምትቆጥረዋል። እና فنظر الله إلي፣ አላህ سبحانه وتعالى እኔን ተመለከተኝ፣ ጭቆና የሚደርስብኝን ሰቆቃ የሚደርስብኝን መከራ ተመለከተና ورحمني አዘነልኝ። አላህ سبحانه وتعالى ትሩፋቱንና ፈድሉን በእኔ ላይ አወረዳል። فأماتها ገደላት አሉ። እሷን የሚስቱን መሞት ከአላህ ረሕመት አድርጎ ወሰደው። የእሷ መሞት አላህ سبحانه وتعالى ለእኔ የማዘኑ መገለጫ ነበር እና እሷ ስትሞት فأبدلني الله خيرا منها፣ ከእሷ የተሻለን አላህ سبحانه وتعالى መልካም የትዳር አጋር ወፈቀኝ። كانت እሷ ምን አይነት ሴት ነበረች አለ። كنت إذا غدوت إلى السوق أخذت بمجامع ثيابي፣ ወደ ገበያ በሄድኩ ቁጥር ወይም ደግሞ ጧት ላይ በማለዳ ወደ ሱቅ ስወጣ ልብሴን እንደዚህ ጨብጣ ትይዝና ከዛ በኋላ اتق الله فينا፣ እኛም በተመለከተ ፍጹም አላህን ልትፈራ ይገባል። ولا تطعمنا إلا الطيب፣ ልትመግበን የሚገባው ልታለብሰን የሚገባው ሐላሉንና መልካሙን ነው፣ አላህ የፈቀደውን እንጂ በሐራም አግበስብሰህ በውሸትም በተለያዩ መልኩ በመዝረፍም በመቅጠፍም ልታበላንና ልትመግበን አይገባም። فإنك إن أتيتني بالقليل፣ አንተ ትንሽን ነገር ይዘህልኝ ብትመጣ፣ በጣም አናሳም የሆነ ገቢ ገንዘብ ይዘህ ብትመጣ كثرناه፣ እኔ ማብዛቱን ማበርከቱን አውቅበታለሁና በዚያ መልኩ አበዛልሃለሁ። وإن أتيتنا وإن لم تأتنا بشيء፣ ምንም ነገር የማታመጣልን ከሆነ ደግሞ ሰርተህ ምንም ካላገኘህ أعناك بمغزلنا፣ በሽመና ስራ ልብስ በመስራት እኔ አግዝሃለሁኝ። እንደዚህ የምትል ሚስት አጋጠመችኝና ይህን ተከትሎ እጅግ በጣም በተድላ በስኬት በደስታ በዚህ መልኩ ምንም አይነት ውሸት ሳልዋሽ፣ ምንም አይነት ቅጥፈት ሳልቀጥፍ፣ አላህን سبحانه وتعالى ስም ያላግባብ ሳላነሳና በተደጋጋሚ ሳልምል ዘና ያለ ፈታ ያለና በደስታ የተሞላበት ህይወትን እየኖርኩ ነው። ስለዚህ ያኔ መጥፎ ስነ ምግባር እንዲኖረኝ ያደረገኝ በቤት ውስጥ ያለው መጥፎ ግንኙነት ነበር ብሎ በዚህ መልኩ ይገልጻል። በዚሁ አጋጣሚ ግን ነቢዩ عليه الصلاة والسلام لا ينظر الله إلى امرأة لا تشكر زوجها وهي لا تستغني عنه፣ ከባሏ መብቃቃት የማትችል ሆና ሳለ ባሏን የማታመሰግንን ሰው አላህ سبحانه وتعالى በዝነትና በመልካም እይታ ፍጹም يوم القيامة ሊያያት አይችልም ብለው ነቢዩ عليه الصلاة والسلام ተናግረዋል። በአብዛኞቹን ሴቶች ለጀሃነምና ወይም ደግሞ በአኼራ ለቅጣት የሚጋለጣቸው አንደኛው ነገር ምንድን ነው ብለው ነቢዩ عليه الصلاة والسلام ገልጸዋል። تكفرن መካዳችሁ ማስተባበላችሁ ነው አሉ። ምን ክደው በአላህ ነው ወይ ስሏ لا تكفرن العشير ውለታንና መልካም ጎንን የባላችሁን መልካም ጎን ስለምትክዱ ነው ብለው ነቢዩ عليه الصلاة والسلام በዚህ መልኩ ገልጸዋል። ስለዚህ ሁሉም ይሄ ሴቶችንም ብቻ ሳይሆን ወንዶችንም የሚመለከት፣ ወንዶችም ለትዳር አጋሮቻቸው በጣም ቀናና መልካም ተባባሪ፣ ሴቶችም እንደዚሁ በተመሳሳይ መልኩ መልካም ስብዕናና ጥሩ ስነ ምግባር ሊላበሱ ይገባል። አላህ ስብሐነ ወተዓላ የትዳር አጋሮቻችንን የተስተካከለ ስብዕናና መልካም ስነ ምግባር ያላቸው ያደርግልን። የሌላቸውንም ደግሞ መልካም መልካሞቹን አላህ ይወፍቃቸው። هذا والله أعلم والحمد لله أولا وآخرا وصلى الله وسلم على نبينا محمد።